ጅብ ከሄደ ውሻ ጮኸ አሉ። አይ ቤዚ ማለት ነው። መጀመሪያ ላይ እንደዚያ ስለምንሽ በአንቺ ምክንያት መርዝ ሲጠጣ፣ በአንቺ ምክንያት መኪና ሲገጨው፣ ስንት ነገር ሲያደርገው አልፈልግም፣ የሆነ ስራ አለኝ፣ የሆነ ነገር አለኝ፣ የሆነ አልምጥ ነገር ነች እያልሽ አሁን እዚህ ላይ ሲደርስ አሁን አፈቅራለሁ ማለት ምን ማለት ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል ሰውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። እና ዛሬ በጣም ትናንትና የሆነች ልጅ አምጥቶ ነበረ። እኔ በነገራችን ላይ እኔ ቅሬታ አለኝ ማለት ነው። ቅሬታ ምንድነው? መጀመሪያ ዛሬ ስለ ቤዚ ላወራ። ቤዚ በቃ ትመጣለች፣ ትሄዳለች። እንዴ እሱ እኮ ራሱ ህይወት መጀመር በፈለግሽ ሰዓት ትመጫለሽ፣ በፈለግሽ ሰዓት ትሄጃለሽ። ይሄ ማለት በጣም ከባድ ነው ለሱም ማለት ነው። እውነት ለመናገር በባለፈው እንኳን እንደዛ ችግር ሲገባ ጥለሽው ሄድሽ። የት ሄደሽ ነው ሲልሽ ምንድነው የምትይው አንቺ? የሆነ ቦታ ግዴታ እኮ አስገድዶኝ ነው፣ የሆነ ቦታ ሁኜ ነው፣ የሆነ ቦታ ሄጄ ነው፣ የሆነ እንደዚህ ሁኜ ነው፣ የሆነ እንደዚህ ሁኜ ነው፣ እንደዚህ ነው፣ እንደዚህ ሁኜ ነው ትያለሽ ማለት ነው። ግን እንደዛ አይደለም ማለት ፍቅረኛሽ ከሆነ በሀዘንም በደስታም የወደፊት እንትን አላማ ካላችሁ በሀዘንም በደስታም ብዙ ነገሮችን ማሳለፍ፣ ብዙ challenge ን ማሳለፍ ነው። አንቺ ደስ ሲልሽ ትመጫለሽ፣ ደስ ሲልሽ እሱ ታዲያ ምን ያድርግ? እሱ ምን ያድርግ? ስለዚህ ዛሬ ደግሞ መጥተሽ እኔ እኮ በጣም ነው የማፈቅርህ አልሽው። እሱ ደግሞ በቃ ተይኝ፣ የራሴ ህይወት ይኖሩበት ተይኝ በቃ። ምክንያቱም አንቺ እየመጣሽ ልቤን እየሰባበርሽው ትመጫለሽ። አይ በቃ መጣሽ ስል እንትን ስል ደግሞ የሆነ ነገር እንትን ትያለሽ፣ ትመጫለሽ፣ ትሄጃለሽ፣ ትመጫለሽ፣ ትሄጃለሽ። ይሄ እኔ በህይወቴ ላይ ብዙ ነገሮች እየተጫወሽብኝ ነው። ስለዚህ እኔ አልፈልግም አለ እሱ ማለት ነው። ስለዚህ ኤፍሬምም ትክክል ነው እውነት ለመናገር አንዳንድ ጊዜ የያዝነውን ነገር እንደ ቀላል ማድረግ የለብንም። እሱ አሁን ከሌላ ሴት ጋር ሲመጣ በጣም ተናደደች። መጀመሪያ ላይ ለምን እሱ በችግርም በሀዘንም ያለው አንቺ እኮ ችግር አይገጥምሽም ማለት አይደለም። ችግር ቢገጥምሽም ያለው ነገር ተመካክሮ መፍታት ነው። አንቺ በቃ የሆነ ድብቅ ነገር ነሽ፣ የሆነ ድብቅ ነገር ነሽ። ምን ነሽ ነው የት ነሽ ምናምን ሲልሽ ራሱ እንደዚህ ብዬ ነው እንደዚህ ምክንያት አታጭም። ደግሞ ምክንያት ራሱ በግልጽ አትናገርም። እሱ ደግሞ ምንድን ነው ወንድ ልጅ ነው፣ የሆነ ነገር ያስባል፣ የሆነ ነገር ያስባል አይደል እንዴ? የሆነ ነገር ያስባል። ግን አንቺ ያለውን ነገር የሆነ ችግር ቢገጥምሽ ራሱ አይ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይህ ነገር እንደዚህ አይደለም ብለሽ ያለውን ነገር መናገር ነበረብሽ ማለት ነው። መናገር ነበረብሽ እውነት ለመናገር ግን አንቺ አጥፍተሻል። አንቺ ጥሩ አላደረግሽም፣ ጥሩ አላደረግሽም አንቺ ማለት ነው። ስለዚህ አሁን ኤፍሬም እኔ የኤፍሬም በጣም ቅሬታ አለኝ። ምንድነው? አይ አያችሁ መብራት እንዴት እንትን እንደሚል ማለት ነው። 10 ሴት ለምንድን ነው የምታመጣው? ማለት የሆነ በቃ የሆነ እንትን ፋሽን ነው ይመስላል። 10 ሴት ተቀያይራል። ለምንድን ነው ማርያምን? ይሄ ጸባይ በጣም ነው የሚያስጠላው እውነት። ከቡታጅራ የስራ ቡታጅራ የስራ ሀገር ናት ይባላል። ግን አንተ ሴት መቀየር መቀየር፣ ኧረ ይደብራል እውነት እንዴ! በአንድ ሴት እሺ በቃ ቤዚ ትሄድ፣ ግን በአንድ ሴት ለምን አትረጋም? ነገ አንድ ታመጣለህ፣ ነገ ወዲያ አንድ ታመጣለህ፣ እዛ በኋላ አንድ ምንድን ነው የምታስተምረው? እንዲሆን ካለው ወይም በቃ ካልሆነልህ ራስህን ችለህ መስራት ነው። ጓደኞቹ ጋር ስራ። ለአንተ ያለችው ቀስ ብላ ትመጣለች። ግዴታ ከሴት ጋር ከወንድ ጋር ካልተለጣጠፋችሁ አይሆንም ማለት አይደለም። እንደዛ ብላችሁ ማሰብ አልነበረባችሁም። እንደዛ ብላችሁ ማሰብ አልነበረባችሁም እውነት ለመናገር እንዴ ተው እንጂ ምን ሆናችሁ ነው እንዴ? ሰውን አታሰድቡ እንጂ እውነት ቡታጅራን እያሳደባችሁት ነው እናንተ። ሴት መቀየር እሰይ እሰይ የምትሉ ሰው ደግሞ ዝሙትን ማበረታት በእውነት የሴቶቹን ከየት እንደሚያመጣቸው እውነት። አዎ ቤዚ ጥፋት አለባት፣ ግን ደግሞ እሱም ጥፋት አለበት። 10 ጊዜ ሴት ደግሞ የዚህ ሁሉ መንስኤ ግን ቤዚ ናት። ምክንያቱም እሷ ከእሱ ጋር ብትሆን እሱ 10 ሴት አይቀይርም ነበር። ግን ደግሞ እሷ ስለቀረ ህይወቱ ዝም ብሎ 10 ሴት መቀየር የለበትም እንዴ! ለምን ይኖርበታል? ይህ እኮ ነውር እኮ ነው። እንደዚህ አይደረግም እኮ እናንተ ጀግና ምናምን ምናምን የምትሉ ይሄ ዝሙት እያበረታታችሁ ነው። እውነት ነውር ነው። እንደዚህ አይደረግም፣ እንደዚህ አይደረግም፣ እንደዚህ አታደርጉ። በእውነት ይደብራል፣ ያስጠላል። ጥሩ አይደለም እንደዚህ ማድረግ። ስለዚህ አሁን አንተ ከሷ ጋር የመሆን ፍላጎት ከሌለ ያለውን ነገር እውነቱን ንገራት በቃ። እና ግን እኔ ቤዚ ማለቴ እስከ በዚህን ድረስ ወረርሽብኝ አንቺ ማለቴ የሆነ በጣም የሆነ ቁጥ ምናምን ምናምን ነበር የምትመስለኝ፣ ግን ደግሞ ፍቅር ነው። ግን ደግሞ ማፍቀርሽን ራሱ በሚዲያ መናገር አልነበረብሽም። በቃ ኮስተር ማለት አለብሽ። ክብርሽን ኮስተር ብለሽ በዛው ከካሜራ ጀርባ መናገር አለብሽ። እንደዚህ እያለቀሽ ለሚዲያ መምጣት አልነበረብሽም። እሱ ይኮራል፣ ወንድ ልጅ ነው። እንደዚህ ስታይ ኩራት ኩራት ነው የሚሰማው። ሰዎችም አንቺን ያቀሉሻል። ገባሽ አይደለ? እንደዚህ ብታፈቅሪው እንኳን በውስጥ ማውራት አለብሽ። በቃ ካልፈለገ በሚዲያ መጣሽ በውስጥ መጣሽ ማፊ ፋይዳ የለውም። ገባሽ አይደል አባባሌ? ግን አንቺ በውስጥ ያለውን ነገር መጨረስ የማይሆን ከሆነ ደግሞ አይሆን፣ የራስሽን ቻናል ክፈቺ፣ የራስሽን ህይወት ኑሪ። እያየሻት ነው ሄሉን ማለት ነው። ሄሉዬ ማለት ነው በጣም ጀግና ናት። እግዚአብሔርን የሆነ ነገር የሆነ part በቃ አይጥማትም ወንዶች በቃ የሆነ ነገራቸው ከካሜራ ጀርባ ሌላ በካሜራ ፊት ሌላ ስለሚሆንበት የሆነ ነገር cut ታደርጋለች፣ በቃ ታቆማለች። ግን እንደዚህ በድሎኝ ነው፣ እንደዚህ አድርጎኝ ነው፣ እንደዚህ በድሎኝ ነው፣ እንደዚህ አድርጎኝ ነው ምናምን አትልም። በቃ ስለዛ ነገር አታንሱብኝ፣ አታውሩብኝ ትላለች። የራሷን ህይወት ትቀጥላለች። አንቺም እንደዛ ማድረግ ትችይ ነበር። ግዴታ ሚዲያ ላይ መጥተሽ ስለተነፋረቅሽ ስላለቀሽ ራስሽ ቀለልሽ እንጂ ክብርሽን አንትናሽ እንጂ ምንም ያደረግሽው ነገር የለም። ምንም ያገኘሽው ነገር የለም። ምንም ነገር ማለት ነው። ስለዚህ አንቺ ነሽ የምትጎጂው፣ ማንም አይጎዳልሽም። አሁንም ደግመሽ መተሽ እንዳታለቅሽ። በቃ አልፈልግም ካለ የራስሽ ህይወት ኑሪ። አንቺ ገና ልጅ ነሽ። ስለዚህ እሱ ላይ እንደዚህ ሙጭጭ ማለት አልነበረብሽም። ሙጭጭ ማለት የለብሽም አሁንም ማለት ነው። ለምን እያየሻት እነ ሩታ እንኳን ነፍሰ ጡር ሆና እንደዚህ እያለች ማለት ነው። ትናንትና በጣም ነው የገረመኝ እውነት ለመናገር የሩታ ነገር። ይሄ ነገር እንዱ ቤት መከራየት ስኬት ነው እንዴ? ቤተሰብ፣ ይሄ ቤት መከራየት ስኬት ነው እንዴ? ስኬት አይደለም። ያ ኖቤል የሚባለው ደግሞ ወይኔ ጀግናዬ እንደዚህ ነው ቤት ይሄ حبيبتي ዩቲዩብ እኮ ማአት ብር እኮ ነው የሚከፍላችሁ እኮ። ይሄ እኮ ገዝተሽው አይደለም እኮ። ይሄ መከራየት እኮ ምንም፣ ይሄ ቤት መከራየት ምንም ስኬት አይደለም። ስኬት አይደለም ቤት መከራየት። ለምን መሰለሽ? ዩቲዩብ በአንድ ቪዲዮ ራሱ ስንት እንደሚከፍልሽ ማለት ነው። እኛ ጀማሪዎቹ እንኳን ማለት ነው ባናየውም፣ ዶላርን ባናየውም በ5 ሳንቲም በ10 ሳንቲም ምን ያህል እንደሚቆጥር እናያለን ማለት ነው። ስለዚህ መገመት በአንድ ቪዲዮ ስንት እንደሚከፍላችሁ፣ በአንድ ቪዲዮ maximum 400 ዶላር፣ 500 ዶላር ይከፍላችኋል። አስቡ። የኛ መዳም ኩሽና ቁጭ ብለን አንድ ወር ሙሉ እየተሰቃየ የምናገኘው እናንተ በአንድ ቪዲዮ ማለት ነው፣ በአንድ ቪዲዮ ታገኙታላችሁ። ስለዚህ ደግሞ የእንዱ 15,000 20,000 ቤት መከራየት ይሄ ስኬት አይደለም። ስኬት ማለት ወደ ቤትሽ ብትመለሽ፣ ትዳርሽን ብታጣጥሚ፣ ከባልሽ ጋር ተስማምታችሁ ብትኖሩ ነው። ስኬት ማለት ያ ነው። ስኬት ማለት ያ ነው፣ ሌላ ነገር አይደለም። ሁሉም ዛሬ በርቺ፣ ጀግና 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 ያለች ሰው ነገ ጥሎሽ ይሄዳል። ደግሞ ልጅ ያላችሁ ትገናኛላችሁ። ለምን እሱ አሁንም በዚህ ቀተሽዋል፣ ብዙ ነገር ቀተሽዋል አብርሽን። በቃ ወደ ቤት ተመለሽ። ከአሁን በኋላ ሌሎች ሴቶችም ይመጣሉ። ምክንያቱም እነሱ ለመፈመስ እስከሆነ ድረስ ይመጣሉ። እንደዚህ ነው እንደዚህ ነው እያሉ ይመጣሉ። ያን ነገር ደግሞ አንቺ ነገሮቹ አሁን ታዋቂ ስትሆኑ ስማችሁ ገነን ሲል ትንሽ አሁን ደግሞ ሌላ ታዋቂ እስከሚመጣ ደግሞ እንትናችሁ ረገብ ሰከን እስከሚል ድረስ ይሄ ፈተና ይመጣል። ያንን ፈተና በጋራ ሆናችሁ ማለፍ ትችሉ ነበረ። እውነታው ወጣ። የእናንተ ትዳር እንትን እንዲል እና ያለውን ነገር እናንተ ማስተካከል ሲኖርባችሁ እንደዛ ማለት አልነበረባችሁም። እንደዛ ማድረግ አልነበረባችሁም። ወደ ቤትሽ ወንድም ተብዮቹ ራሱ ወደ ቤትሽ ተመለሽ፣ ይሄ ነገር አይሆንም፣ በፍጹም ይሄ ነገር ሊሆን አይችልም፣ ወደ ቤትሽ ተመለሽ ማለት ነበረባቸው። እነሱ እንደዛ አላሉም። እነሱ እንደዛ አላደረጉም።